ይህ ዶቼ ቬለ ነው። ዶቼ ቬለ ከመሃል አውሮፓ በየዕለቱ የሚያሰራጨውን ዝግጅት ማሰማት ይጀምራል።
ሐሙስ ጥር 3 ቀን 2010 ዓ.ም። ጤና ይስጥልን የተከበራችሁ የዝግጅታችን ተከታታዮች።
በመጀመሪያም አርዕስተ ዜና። የፌዴራል ከፍተኛ ፍርድ ቤት አራተኛ ወንጀል ችሎት ልደታ ምድብ በነ ጉርሜሳ አያኖና አቶ በቀለ ገርባ መዝገብ አራት ተከሳሾች ላይ ችሎት በመዳፈር በሚል ዛሬ 6 ወር ፈረደ። ሌሎች ተከሳሾችም በተመሳሳይ ክስ የ3 ወር እስር ተበይኖባቸዋል። በዋናው ክስ ላይ ብይን ለመስጠትም ቀጠሮ ተይዟል። የፌዴራል ከፍተኛ ፍርድ ቤት አራተኛ ወንጀል ችሎት ልደታ ምድብ በነ ጉርሜሳ አያኖና የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር አቶ በቀለ ገርባ መዝገብ አራት ተከሳሾች ላይ ዛሬ 6 ወር ፈረደ። ከፍተኛ የመንግሥት ባለሥልጣናት በመከላከያ ምስክርነት እንዳይቀርቡ ፍርድ ቤቱ በወሰነበት ወቅት ተከሳሾቹ ፍርድ ቤቱንና ስርዓቱን መቃወማቸውን በችሎቱ ጉዳዩን ሲከታተል የነበረው ዘጋቢያችን ዮሐንስ ገብረ እግዚአብሔር ጠቅሷል።
ተከሳሾች በመፈክርና በትግል መዝሙር ተቃውሟቸውን ሲገልጹ ተደምጧል። ታዳሚዎችም እምባ ሲራጩ ተመልክተናል። ከእናንተ ፍትህ አንጠብቅም። ስርዓቱ የኦሮሞን ሕዝብ ላለፉት 26 ዓመታት ሲገድል ነበረ። አሁንም ግደሉን። የኦሮሞ ሕዝብ ሞት ይብቃ፣ እኛን ግን ግደሉን በማለት በቁጣ ተቃውሟቸውን ገልጿል። የትግል መዝሙርም በጋራ ዘምረዋል።
ፍርድ ቤቱ በሌላ መዝገብ ተከሳሾች ላይም ችሎት በመዳፈር በሚል የ3 ወር የእስራት ቅጣት መበየኑ በችሎቱ የተገኘው ዘጋቢያችን ጠቅሷል። የተከሳሽ ጠበቃ ለመከላከያ ምስክርነት ይቅረቡልኝ ብለው ያመለከቱትን ጉዳይ መርምሮ ብይን ለመስጠት ዛሬ የተሰየመው ችሎት በዋናው የክስ መዝገብ ላይ ብይን ለማስተላለፍ ለጥር 10 ቀን ተቀጥሯል። ኢህአዴግ ለሀገራዊ መግባባት በሚል አንዳንድ የፖለቲካ አባላትን ጨምሮ ሌሎች ግለሰቦችን እንደሚፈታ በጠቅላይ ሚኒስትር ኃይለማርያም ደሳለኝ በኩል ከተናገረ ሳምንት አልፎታል።
የመንግስት ባለስልጣናት የኦሮሞ ፌዴራሊስት ኮንግረስ ባጭሩ ኦፌኮ ምክትል ሊቀመንበር አቶ በቀለ ገርባና ሌሎች በነ ጉርሜሳ አያኖ መዝገብ በጸረ ሽብር ሕግ በተከሰሱት ችሎት ላይ ለመከላከያ የምስክርነት ቃላቸውን እንዲሰጡ የተከሳሾች ጠበቃ ያቀረቡትን ጥያቄ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት በዛሬው ውሎ በሙሉ ድምፅ ውድቅ አድርጎታል። ውሳኔው እንደተሰማ ተከሳሾች ተቃውሟቸውን የትግል መዝሙር በመዘመር በማሰማታቸው ፍርድ ቤት ደፍራቸዋል በሚል በተከሳሾች ላይ ከ3 ወር እስከ 6 ወር የእስራት ቅጣት እንደተፈረደባቸውና ለጥር 10 ቀን 2010 ዓ.ም ተለዋጭ ቀጠሮ እንደተሰጠ በፍርድ ቤቱ ተገኝቶ የነበረው ወኪላችን ዮሐንስ ገብረ እግዚአብሔር የላከው ዘገባ ያመላክታል።
የከፍተኛ ፍርድ ቤት አራተኛ ወንጀል ችሎት ዛሬ የተሰየመው በተከሳሽ ጠበቃ ለመከላከያ ምስክርነት ይቅረቡልኝ ብለው ያመለከቱትን ጉዳይ መርምሮ ብይን ለመስጠት ነበረ። ፍርድ ቤቱ በጠበቆች ጥያቄ መሰረት ለጠቅላይ ሚኒስትር ኃይለማርያም ደሳለኝና ለሌሎች አራት የኦሮሚያ ክልል ባለስልጣናት መጥሪያ መላኩን፣ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ካላቸው የስራ መደራረብ አንጻር መቅረብ እንደማይችሉ በጽህፈት ቤታቸው በኩል ምላሽ መስጠታቸው፣ አራቱ የኦሮሚያ ባለስልጣናት ደግሞ በኦህዴድ ጽህፈት ቤት በኩል ተለዋጭ ቀጠሮ እንዲሰጣቸው መጠየቃቸውን አስታውሰዋል። የተከሳሽ ጠበቃ በበኩላቸው ለጠቅላይ ሚኒስትሩ የሚያመች ተለዋጭ ቀጠሮ እንዲያዝ አሊያም ደግሞ በፖሊስ እንዲቀርቡ እንዲደረግ መጠየቃቸውንና አቃቤ ሕግ ይህንን መቃወሙን ችሎቱ አስታውሰዋል። ችሎቱ ጉዳዩን ሲመረምረው እንደቆየ በመግለጽ ጠቅላይ ሚኒስትሩና እነ አቶ ለማ መገርሳ ቀርበው ምስክርነት መስጠት ከክሱ ጭብጥ አንጻር ተገቢነት የለውም ብሎ ስላመነ በሙሉ ድምፅ አስፈላጊ አይደለም ብሎ መወሰኑን ገልጿል። እነሱ ተናገሩት የተባለው ንግግርም እንዲሁ አስፈላጊ አይደለም ብሏል። የተከሳሾች ጠበቃ አቶ አመሃ መኮንን በበኩላቸው ችሎቱ የመከላከያ ምስክሮቹና ተናገሩት የተባለው ንግግር ለደንበኞቻቸው የመከላከያ ምስክርነት አስፈላጊ መሆኑ ታምኖበት የቀረበና ከጉዳዩም ጋር ተያያዥነት ያለው መሆኑን ችሎቱም ከአንድ ሁለቴ ትዕዛዝ የሰጠበት መሆኑን በመግለጽ በውሳኔው ቅር መሰኘታቸውን አመልክተዋል። ከዚህ በኋላ ተከሳሾች በመፈክርና በትግል መዝሙር ተቃውሟቸውን ሲገልጹ ተደምጧል። ታዳሚዎችም እምባ ሲራጩ ተመልክተናል። ከእናንተ ፍትህ አንጠብቅም። ስርዓቱ የኦሮሞን ሕዝብ ላለፉት 26 ዓመታት ሲገድል ነበረ። አሁንም ግደሉን።
የኦሮሞ ሕዝብ ሞት ይብቃ፣ እኛን ግን ግደሉን በማለት በቁጣ ተቃውሟቸውን ገልጿል። የትግል መዝሙርም በጋራ ዘምረዋል። በሌላ መዝገብ የተከሰሱ ተከሳሾችም አብሯቸው ተቃውሟቸውን ሲገልጡ ተደምጧል። በዕለቱ የተሰየሙት ዳኞችም ተመካክረው ችሎት በመድፈር የወሰኑትን ውሳኔ ሲያነቡም በጩኸትና በመፈክር ያስተላለፉት የእስር ውሳኔ ማዳመጥ አልተቻለም ነበረም።
እምቢ ብለናል። እምቢ ብለናል። እምቢ ብለናል። ለእኛ ሞት አዲስ አይደለም፣ እንሞታለን። ለመብታችን እንሞታለን።
ከችሎቱ በኋላ ጠይቀን እንደተረዳ ነው እነ አቶ በቀለ ገርባ ችሎት ደፍራቸዋል በሚል 6 ወራት፣ በሌላ መዝገብ ወደ ችሎቱ መጥተው አብሯቸው ለዘመሩና ተቃውሟቸውን ለገለጹ እስረኞች ደግሞ በ3 ወራት እስራት እንዲቀጡ መወሰኑን ለማወቅ ተችሏል። ከችሎቱ በኋላ ጠበቃ አመሃ መኮንን ለዶይቼ ቬለ በሰጡት አስተያየት ውሳኔው ፍጹም ያልጠበቁት መሆኑን፣ ሆኖም ግን የሥነ ስርዓት ሕጉ በዚህ ላይ ይግባኝ ስለማይፈቅድ ይግባኝ ለማለት እንደማይቻል አስረድተዋል። ችሎቱ በዋናው የክስ መዝገብ የቅጣት ፍርድ ለማስተላለፍ ለጥር 10 ተለዋጭ ቀጠሮ ይዘዋል። ለዶይቼ ቬለ ራዲዮ ለተጠናቀረው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።